አደር ሀይረዲን ጫሚሶ በግላቸው ሩብ ሄክታር መሬት እንዲሁም በኩታ ገጠም በሚሰሩት ማሳ ላይ ያላቸውን ጉልበት በመጠቀም በተፋሰስ ልማት በጠረጴዛ እርከን በለማ መሬት ላይ የገብስ ሰብል እያለሙ ይገኛሉ።
ጠረጴዛ እርከን በኋላ ያው መሬቱ በግልባጭ ስለሰራ ነው ኖራ አለሰለስ ነው። ኖራ ካለሰለስ ነው በ15ኛው ቀን የዘር አይነት ተጠቀምን። መስመር አውጥተን በመስመር ዘርተን የዘር አይነት ተጠቀምን፣ ምርት ግብአቶች ተጠቅመናል።
ይህም ኢኮኖሚያዊ ተጠቃሚነታቸውን እንደሚያሳድገው ተናግረዋል።
በእኛ ግምት እስከ 240 ኩንታል እናገኛለን ብለን እናምናለን።
አርሰን እስካሁን ድረስ የተመሰገነውን ምርት ለማግኘት እንበቃለን ማለት ነው።
በወረዳው በቀረበላቸው ግብዓቶችና በባለሙያ ድጋፍ ክትትል ዳፕና ዩሪያ የአፈር ማዳበሪያ መጠቀማቸውን ገልጸው ምርቱ ከተሰበሰበ በኋላ ከደቡብ ምርጥ ዘር ድርጅት ጋር ውል በመገባቱ ሙሉ በሙሉ ምርታቸው የገበያ ትስስር እንደተፈጠረለት አስረድተዋል።
በጋራ መስራት በጣም ከፍተኛ ጥቅም እንዳለው ይኸው ተረድተናል። አሁን በጣም ተረድተነዋል አለው።
እድሜያችን በከንቱ አሳልፈናል ብዬ ነው የምገምተው። ምክንያቱም ይህን ምርት ስናይ ማለት ነው በጓሮ በጠባቡ እንደው ሩብ ሄክታር ባልሞላው መሬት እድሜያችን ይህን ሁሉ መጨረሳችን በጣም ያሳዝነኛል በበኩሌ። ለወደፊቱም ለቀረው አሁን እኔን መሳይ ላሉት ወንድሞቼ ወይም አባወራዎች ማለት ነው አርሶ አደሮች ይህን እድል ለመምከር ዝግጁ ነኝ እኔ በበኩሌ።
አቶ ጅላሉ ካሚል የባድና ኢጎር ቀበሌ የሰብል ልማት ባለሙያ ናቸው። ከዚህ ቀደም ማሳው የከብቶች ማዋያ እንደነበር ጠቁመው ህብረተሰቡ የሌሎች ቀበሌዎችን ልምዶች እንዲቀስም በማድረግ የአካባቢ ጥበቃ ስራ መሰራቱን ተናግረዋል።
የሌሎች ቦታ ተሞክሮች እያሳየን፣ ምርጥ ተሞክሮ እያሳየን፣ በስብሰባ እየጠራን እያወያየን ከዛ በኋላ በማየት የመጀመሪያ የአፈርና ውሃ ጥበቃ ተሰርተዋል። የአፈርና ውሃ ጥበቃ ከተሰራ በኋላ ያው 3-4 ጊዜ ታርሰዋል።
በማሳው የተፈጥሮ የሰብልና የእርባታ ስራ መካተቱን ገልጸው የግብርና ባለሙያዎች ከእርሻ ስራ ጀምሮ ማሳው አሁን ለደረሰበት ደረጃ እንዲደርስ ከፍተኛ ድጋፍና ክትትል አድርገዋል ብለዋል።
በኩታ ገጠም የተጠቀሙ አርሶ አደሮች አሉ። ኩታ ገጠም ነው አስተራረስ ከ FTC ጀምረን በኩታ ገጠም እንዲያርሱ የማድረግ ስራ፣ አጠገባችን ያሉ ሙሉዎቹ እንዲያርሱ ሁሉም ተቀብሎ ወደ እርሻ በመግባት በኩታ ገጠም ሁሉም ያመረተበት አግባብ አለ።
አርሶ አደሩም ይህን በማየት በጓሯቸውና በተለያዩ አካባቢዎች የጠረጴዛ እርከን ለመስራት እንደተዘጋጁ ገልጸዋል።
ህብረተሰቡ ለካ ማሳ ዝም ብለን ጾማችን እያሳደርን ነው የሚሉ ጓሯቸውን ጭምር በጠረጴዛ እርከን ቀይረው ሊሰሩ የተዘጋጁ አርሶ አደሮች የሰሩም አሉ። አሁንም ሊሰሩ የተዘጋጁ አርሶ አደሮች አሉ።
የጉመር ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ሲሳይ ስፍር እንደገለጹት በወረዳው ካለው ሰፊ የዝናብ መጠን አንጻር ሰፋፊ የሆኑ ለምነታቸውን ያጡ መሬቶች ይገኛሉ። ለእነዚህም በየቀበሌው በመለየት የሚያስፈልጋቸውን የአፈርና ውሃ ጥበቃ ስራ ተሰርቶላቸዋል።
በህብረተሰብ ተሳትፎ እንዲሁም በዘላቂ መሬት አያያዝ ፕሮግራም በጋራ በመሆን የሚያስፈልጋቸውን የአፈርና ውሃ ጥበቃ ስራ ተሰርቶላቸዋል በበጋ ወቅት ማለት ነው።
329 ወጣቶችንና የአካባቢው ማህበረሰቦችን በማደራጀት በመኸር እርሻ 48 ሄክታር የወል መሬት ወደ ምርት እንዲሸጋገር ተደርጓል ያሉት አቶ ሲሳይ ምርትና ምርታማነትን ለማሳደግም አንዱ ማሳያ ነው ብለዋል።
ከ48 ሄክታር በላይ ገላጣ የሆኑ፣ ከዚህ በፊት አይደለም ለምርት ለእንስሳት መኖ እንኳ ምቹ ያልሆኑ፣ ሰው እንኳ ለመራመድ አዳጋች የሆኑ ቦታዎች ላይ ነበሩ። ከነዛ ውስጥ አንዱ site ነው አሁን እዚህ የምንመለከተው ማለት ነው። ይህን site ቀድሞ ታሪኩ ሌላ ነበር። ዛሬ ሰብል ቆሞ እየተመለከትንበት ነው።
በዚህም የአርሶ አደሩ ኢኮኖሚያዊ ተጠቃሚነት ማረጋገጥ እንደሚቻል ገልጸው አርሶ አደሮች ማሳቸውን ነቅተው በመጠበቅ ተባብረው የሰሩትን ምርት ከብክነት በጸዳ መልኩ መሰብሰብ እንዳለባቸው አሳስበዋል።